ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን ለግሽ ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። የፋኖ ኮማንዶዎች የጄኔራል ተፈራ ማሞን መልእክት ይዛችሁ ሂዱ ሲል እስክንድር ነጋ ገለጸ። የአማራ ፋኖ በይፋት ማጀቴ ምርቃት በድምቀት በተካሄደበት ወቅት የተገኙት የባልደራስ ለእውነተኛ ዴሞክራሲ ፓርቲ ሊቀመንበር እስክንድር ነጋ ወያኔ ለዳግም ጦርነት ገፍቶ የሚመጣ ከሆነ ከጀግናው የአማራ ፋኖ ጋር ወደ ጦር ግንባር እንደሚዘምቱ ቃል ገብቷል። የአማራ ልዩ ኃይል አዛዥ የነበሩት ብርጋዴር ጄኔራል ተፈራ ማሞ ከፍትህ መጽሔት ጋር በነበራቸው ቆይታ ወያኔ በድጋሚ ለመውጋት እየተዘጋጀ መሆኑን መጥቀሳቸውን ያስታወሱት ፕሬዝዳንቱ የፋኖ ኮማንዶዎች የጄኔራል ተፈራ ማሞን መልእክት ይዛችሁ ሂዱ፣ ትህነግ ለዳግም ጦርነት ገፍቶ የሚመጣ ከሆነ እናንተ ብቻ አይደላችሁም የምትዋጉት፣ እኔም ቃል ገባለሁ፣ ከጎናችሁ ነኝ በማለት ቃል ገብተዋል። ስንታየው ቸኮል እንዳለው እኛም አዲስ አበባ ብንሆንም ፋኖች ነን ብለዋል። ባለፈው ጦርነት አማራ ሳይዘጋጅና ሳይሰለጥን መወጋቱን ጠቅሰው አሁን ግን ህወሓት ቢመጣ ይህንን የሰለጠነ ኮማንዶ ሊያልፍ አይችልም፣ በይፋት ብቻ ሳይሆን በሁሉም የአማራ አካባቢዎች ሰፊ ዝግጅት ተደርጓል ሲሉም ጨምረዋል። በማያሸንፉት ጦርነት ህዝባቸውን ማስጨረስ እንደሌለባቸውም የትግራይ ወራሪ ኃይል መሪዎችን መክረዋል። ከወያኔ በተጨማሪ አማራን በየቦታው በጅምላ የሚጨፈጭፈው ኦነግ ሸኔንም ተመሳሳይ ወታደራዊ ዝግጅት መደረግ እንዳለበት ፕሬዝዳንቱ አሳስበዋል። በእርግጥ ኦነግ ሸኔ የፈሪ ሰራዊት ነው፣ ፈሪ ነው ህጻናትንና እናቶችን የሚያርደው ሲሉም ገልጸዋል። ዛሬ ለምርቃት የበቃው ስልጠና በቁጥርና በስልጠና ጥራቱ መጨመር እንዳለበትም ጠቅሰዋል። የባልደራስ የአደረጃጀት ጉዳይ ኃላፊው አቶ ስንታየው ቸኮል ሰሞኑን ከወለጋ ተፈናቅሎ አዲስ አበባ ከገቡ በኋላ እየተሳደዱ ያሉ አማሮች አሉ። ይህን ዩኒፎርም የለበሳችሁ ፋኖዎች የእነዚህ አማሮች አለኝታ ናችሁ። በየቦታው እየወደቁ ላሉ አማሮች አለኝታ ናችሁ። እኛም ፋኖች ነን፣ ሰልጣኞች ነን ብለዋል። በምርቃት መርሃ ግብሩ ላይ ባደረጉት ስሜት ቀስቃሽ ንግግር በተጨማሪ እስክንድር ነጋ ፋኖ ሀገር ማዳን አለበት፣ የሚያድነው ግን በማንነታችን እንድንጨፈጨፍበት አይደለም። በመከላከያ ተስፋችን አልተሟጠጠም፣ ነገር ግን ሙሉ ተስፋ አናደርግም። ይህን እኛ ስንለው ነበር፣ ጄኔራል ተፈራ አረጋግጦልናል። ልዩ ኃይሉ ላይም ተመሳሳይ ችግር አለ። ሙሉ ተስፋ የሚጣልበት ፋኖ መሆኑን ጄኔራል ተፈራ ማሞ ተናግረዋል። ይህን እኔ ብቻ አይደለሁም የሚለው አማራ በራሱ አቅም ራሱን መቻል አለበት፣ ሌሎች እንዲወስኑለት መጠበቅ የለበትም። ይህንንም ያሉት ጄኔራል ተፈራ ናቸው። ፋኖን በተገቢው መንገድና ስነ ምግባር ማደራጀት ያስፈልጋልም ብለዋል። ሌላ መጨመር አያስፈልግም። ይህንን የተፈራን መልእክት ይዘን ወደ ቤታችን እንሄድ በማለት አጽንኦት ሰጥተዋል። በአካባቢው የፋኖ አደረጃጀት አስተባባሪ የሆኑት አንጋፋው ደራሲና ጋዜጠኛ አሰግድ መኮንን በበኩላቸው የአማራን አንድነት ማስጠበቅ እንደሚገባ አሳስበዋል። አሁንም እንድንደራጅ እንድንሰለጥን ብዙ ችግሮች አሉ። ዛሬም አንድ እንድንሆን ይከፋፍሉናል። ውርደትን ካባ ያደረጉ ሰዎች ናቸው የሚለዩን። ተንኮለኛም ቢሆኑ ግን በክፉ አንመለከታቸውም። ይበልጥ አንድ መሆን አለብን ብለዋል። ለፋኖ ወታደራዊ የስነ ምግባር መመሪያ ያሉትንም በዝርዝር አቅርበዋል። ከመርሆች መካከል ጨዋነት፣ ታማኝነት፣ ኢ ህንዝላልነት፣ ሚስጥራዊ ሰነዶችን ጠባቂነትና ሌሎቹንም ዘርዝረዋል። በምርቃት መርሃ ግብሩ ላይ ወኔ ቀስቃሽ የሙዚቃ ዝግጅቱን ያቀረበው ተወዳጁ ድምፃዊ አሸብር በላይ በበኩሉ በአራቱም አቅጣጫ ያለ አማራ የሚያቆመው የለም፣ አንድ መሆን አለበት፣ በተለይ ወጣቱ መጠንከር አለበት፣ ኢትዮጵያን የሚታደገው ይህ ነው ብለዋል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ አፋርና አማራን በግፍ በመውረር ንጹሐን የገደለው፣ ሀብት ንብረት የዘረፈው፣ አስገድዶ መድፈርና ሌላም ሌላም ኢሰብአዊ ድርጊቶችን የፈጸመውና አሁንም ላይ በአፋርና በአማራ ክልል ዳግም ወረራ ለመፈጸም ዝግጅት እያደረገ የሚገኘው ትህነግን ለማጥፋት ከወዲሁ መረባረብ ይጠበቅብናል ሲሉ ተደምጧል። በዚህ ምድር ላይ መፍትሄ ያልተገኘለት ጥጋብ ነው ያሉት አወል አርባ የትህነግን የጥጋብ እንቅስቃሴ አጠር ባለ ቃል ገልጾታል። ታላቋን ትግራይ ለመመስረት ኢትዮጵያ መጥፋት አለባት ብለው ያሉት አወል አርባ ትህነግ ለራሱ ሕዝብ የማይራራ አውሬ ማለት ነው ሲሉ የትህነግ የጭካኔ ጥግ ገልጸውታል። ለፖለቲካ ትርፍና ለስልጣን የራሱን ወገን እንደ ቅጠል የሚያረግፍ ደንታ የሌለው ትህነግ አሁንም ወደ ሞት እየሄደ ነው በማለት ገልጸውታል። አቶ አወል አርባ በመጨረሻም የአማራ ሕዝብ እኛ ከአፋር ድንበር በመሆናችን ኩራት ይሰማናል የሚል አስተያየትን በፌስቡክ ሲጽፍ እናያለን በማለት እኛ አፋሮችን ኢትዮጵያዊ ላደረገን ምስጋና ይግባው በማለት መልእክታቸውን ቋጭተዋል። የአፋር ሕዝብ አሁንም ላይ የህልውና ጦርነት ውስጥ የሚገኝ በመሆኑ ሁሉም ኢትዮጵያዊ ተረባርቦ ከትህነግ ወራሪ ነጻ ማውጣት ያለበት ሲሆን ትህነግም ዳግም ወደ አፋርና አማራ ክልሎች ወረራ እንዳያደርግ አስፈላጊው ቅድመ ዝግጅት ያስፈልገዋልም ብለዋል። በቅርቡ ከእስር የተፈታችው ጋዜጠኛ መዓዛ መሐመድ በደሴ ያልጠበቀ ንግግር አድርጋለች። በደሴ ፋኖ ምርቃት ተገኝቼ ነበር። የተሰማኝን ስሜት በቃላት መግለጽ አልችልም። የደሴ ሕዝብ ከደረሰበት ጉዳት በቶሎ አገግሞ ስለ ነገ እያሰበ ሲደራጅ ማየት ልዩ ስሜትን ይፈጥራል ያለችው ጋዜጠኛ መዓዛ መሐመድ መጪው ጊዜ ለአማራ ሕዝብ ከባድ መሆኑን ለመናገር ነቢይ መሆን አይጠበቅምም ብላለች። በአንድ በኩል ገና በልጅነት እድሜያቸው በጫካ እያሉ አማራን የማጥፋት ዓላማ ያነገቡ አካላት፣ በሌላ በኩል ህወሓት መጣል እያሉ በማስፈራራት በአማራ መቃብር ላይ አዲስቷን ኢትዮጵያ እናረጋግጣለን የማሉ አካላት የወጠሩት ህዝብ መደራጀት ግዴታ እንጂ ምርጫ አይደለም። ችግሩን የበለጠ የሚያከብደው ከእርሷ አብራክ የወጡ ህሊናና ዓላማ ቢስ ልጆቹ የአማራን መደራጀት ከጠላቶቹ እኩል አለመፈለጋቸው ነው። ቢሆንም ትግል የሚችሉትን ማድረግ ነውና ዛሬ በአማራ ክልል የተለያዩ አካባቢዎች የተመረቃችሁ ፋኖች በችግር ውስጥ አልፋችሁ ለዚህ በመብቃታችሁ እንኳን ደስ አላችሁ። የምትከበሩት በክንዳችሁ ብቻ መሆኑን ለአንድ ደቂቃም ቢሆን እንዳትዘነጉ አደራ ላለው ብላለች። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።
ኧረ ደኑ፣ ኧረ ገዳይ ነው፣ ኧረ ፋኖ ገዳይ፣ ኧረ አማራው ደኑን፣ ኧረ ጎጃም ደኑን፣ ኧረ በሬው፣ ኧረ ደኑ፣ ኧረ ደኑን፣ ኧረ አማራው ደኑን፣ እንዴት ነው አማራው እንደምን ነው ሜጫን፣ ኧረ በሬው እንደምን ነው ሜጫ የጎበዞች ሀገር የነዘሚው ሀገር ኧረ ሀገር የጎጃም ኧረ ሀገር የአማራው ኧረ አማራው ደኑን፣ ኧረ ጎጃም ደኑን፣ ኧረ በሬው ኧረ ደኑ እንዴት ነው ሀገሬን እንደምን ነው ጎጃም ኧረ ደኑ ኧረ ሀገሬ ሜጫ የጎበዞች ሀገር እንዴት ነው ቢኮሎ ኧረ ሀገሬ ገርጨጭ ኧረ ሀገሬ ዳጌ የጎበዞች ሀገር ኧረ ደኑ ኧረ ደኑ ኧረ ደኑን ኧረ በሬው እንዴት ነው ሀገሬን እንደምን ነው ሜጫ የነዘሚው ሀገር ኧረ በሬው ያዘመነ ካሴ ኧረ ሀገሬ ጎጃም ያማስረሻ ሰጥ የጀግኖቹን ሀገር ያረ የፋኖች ሀገር የመሳፍንት ሀገር ኧረ ሀገሬ ጎንደር ኧረ ደኑ ኧረ ደኑ ተደራጀ አማራ ኧረ በሬው ተደራጀ አማራ ተደመረ አማራ ኧረ ሀገሬ አማራን በአንድ ላይ ተጣመረ ኧረ ፋኖ ኧረ ጀግናው ፋኖ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ በሬው ኧረ ማገር ኧረ ሀገሬ ኧረ ሀገሬ አማራ ኧረ ሀገሬ ጎጃም እንደምን ነው ሜጫ እንዴት ነው አቸፈር የጎበዞች ሀገር እንዴት ነው ባህር ዳር ኧረ ማገር ሀገር የባህር ዳር እንደምን ነው አዴት ይልማናና ዴንሳ እንዴት ነው ሰከላ እንደምን ነው ጎጂን ኧረ ሀገሬ ቡሬ ሀገሬ ደንበጫ የጎበዞች ሀገር ኧረ ሀገሬ ጎጃም የነዘሚው ሀገር እንዴት ነው አማራው?
አንድ ቁጥር ቦክስ ለመምታት ሄይ ሄይ ሁለት ቁጥር ቦክስ ለመምታት ሄይ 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 ዝግጅ።
ህዝባዊ ኃይል።